ሰላም እንደምናችሁ የ YouTube ቤተሰቦቼ፣ ዛሬ ደግሞ በድጋሜ በሌላ ቪዲዮ ብቅ ብያለሁ። እርግጠኛ ነኝ ትወዱታላችሁ፣ በጣም ይጠቅማችኋል። ከዛ በፊት ግን አንድ ነገር እምለዋለኝ። ኢትዮጵያ ውስጥ እየሆነ ያለው ነገር በጣም ያሳዝናል። ህጻናቶች በጣም በጣም እየሞቱ ነው። አሁን በቅርብ ቀን የሞተው የ13 ዓመት ልጅ በጣም ውስጤን በጣም ነክቶኛል። በጣም አዝኛለሁ። በእውነት ለሟቹ ነፍስ ይማርልን፣ ለቤተሰቦቹም እግዚአብሔር ለእናት በተለይ መጽናናቱን ያድልሽ፣ ብርታቱን ይስጥሽ። ሌላ የምለው ነገር የለም። የሟች ወገን ብርትት በሉ፣ እግዚአብሔር ይቅር ይበለን፣ ከዚሁ ይብቃን። በጣም ብዙ እየሆነ ነው። ብቻ ይሄ የሞት መንፈስ ከኢትዮጵያ ምድር ላይ ያንሳልን፣ ይቅር ይበለን። ዓለማችንን ከክፉ በሽታ ይሄ የመጣብን ክፉ በሽታ ያንሳልን፣ በቃችሁ ይበለን፣ የይቅርታ ልብ ይስጠን። ሌላ የምለው ነገር የለንም። እግዚአብሔር ወይ ይቅር በለን። አንተ ማድረግ የምትችለው ነገር ነው ሁሉም ነገር እየሆነ ያለው። እግዚአብሔር ወይ ይቅር በለን ነው የምለው። አሁን ከዚህ በኋላ እንግዲህ የምሰራው ልንገራችሁ። የምሰራው ዛሬ የፀጉር treatment ነው። Because አሁን ልታጠብ ስለሆነ፣ ያው መታጠቢያ ቀን ስለሆነ treatment ማድረግ አለብኝ ከመታጠቤ በፊት። ያው እንደነገርኳችሁ ፀጉሬ በጣም damage፣ በጣም ደርቆ ነበር። ብዙ treat አላረገውም ነበር እና አሁን በቅርብ ጊዜ ያው ቪዲዮ ሰርቻለሁ እንዳያችሁት no chemical no heat ብዬ ተነስቼ አሁን chemical ም heat ም አላረግበትም። Just moisturize አረጋለሁ፣ ቅባት እቀባለሁ፣ ታጠባለሁ። በቃ ይሄን ብቻ ነው የማደርገው እና በጣም ለውጥ አይቼበታል በፀጉሬ ላይ፣ በጣም ተስማምቶኛል። በጣም በዝቷል፣ healthy ሆኗል፣ ወዛም ሆኗል። ሌላው ደግሞ ምን ጊዜ at least በ3 ቀን አንድ ቀን ውስጥ ውስጡን በደንብ እንቀባውና ቅባት mix አድርገን warm አድርገን ቀብተን ከራስ ቅላችን እስከ ፀጉራችን ጫፍ ድረስ በደንብ ቅባት moisturize ማግኘት አለበት። ያ ከሆነ የማያድግ ፀጉር የለም። በእውነት ነው የምላችሁ። እኔ እንኳን በፊት ፀጉሬ ደህና ነበር፣ ራሴ አበላሽቸው ነው። ግን አሁን እየተመለሰልኝ ነው። በጣም ደስ ብሎኛል። በጣም ወድጀዋለሁ። በጣም ተመልሶልኛል። ያው እንግዲህ ዛሬ የምሰራው የፀጉር treatment ነው እንደነገርኳችሁ። አቮካዶ አለው፣ ሙዝ አለው፣ oil አርጌ ነው የምሰራው። አሳያችኋለሁ እንዴት እንደምሰራ። በጣም በጣም ጥሩ ነገር ነው። ትወዱታላችሁ። በጣም ጥሩ ነው። ቆንጆ ነው። ፀጉራችንን moisturize ያደርጋል፣ ያሳድጋል። ያው ግን make sure መታጠብ አለብን ከመቀባታችን በፊት because build እንዳያደርግ፣ ብዙ ፕሮቲን በዝቶ ፀጉራችን ደግሞ damage እንዳይሆን መጠንቀቅ አለብን። ስለዚህ አጠቃቀሙን በደንብ በንጹህ ፀጉር ላይ ብንጠቀመው፣ አሁን ይህን ታጥቤዋለሁ፣ ድጋሜ ለመታጠብ አለቅልቄዋለሁ። አሁን ግን በደንብ moisturize አደርገዋለሁ መጀመሪያ በደንብ ለመታጠብ። ስለዚህ አሁን እሱን ስለማደርግ ተከታተሉኝ። ከዛ በፊት ግን ቤተሰብ የሆናችሁ በጣም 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 አመሰግናለሁ ስለምትከታተሉኝ። አስተያየታችሁን ጻፉልኝ። አስተያየታችሁ የእናንተ comment ኣችሁ እኔን ያበረታኛል። የምትሰጡኝ አስተያየት በጣም አመሰግናለሁ። እስከ ዛሬም ደግሞ ቤተሰብ ያልሆናችሁ የ comment ማለት subscribe የምትለዋን button ተጫኑና subscribe አርጉ፣ ቤተሰብ ሁኑ። የደውሏን button ተጫኑና ሁልጊዜ ቪዲዮ upload በማደርግ ሰዓት ታገኙታላችሁ። ምንም miss የምታደርጉት ነገር የለም። ገና ብዙ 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 ቪዲዮ እሰራለሁ ብዬ ተነስቻለሁ። እግዚአብሔር ይርዳኝ፣ እናንተም አበርቱኝ። እንግዲህ አሁን ወደ ስራው እንሂድ። ወደ እንዴት እንደማዘጋጅ አሳያችኋለሁ። በደንብ ተከታተሉኝ፣ ትወዱታላችሁ። ከኔ ጋር እንሂድ። የሚያስፈልገኝን ነገር ሁሉ አዘጋጅቻለሁ። እዚህ ጋር አንድ banana አለኝ። እዚህ ጋር ደግሞ አንድ አቮካዶ አለኝ። እዚህ ጋር ደግሞ ሶስት አራት የተቆራረጡ ሬት አለኝ። Olive ይባላል። ያው ሬት አለኝ። እሱን ጄሉን ነው የምጨምረው። እዚህ ጋር ግማሽ ሎሚ አለኝ፣ እጨምቅበታለሁ። እዚህ ጋር ደግሞ አንድ እንቁላል አለኝ። አሁን ሁሉንም ነገር እዚህ መፍጫያ ውስጥ እጨምረዋለሁ። እንደምታዩት ተከታተሉኝ።
መጀመሪያ እንቁላሉን ልጨምረው። ይህን እንቁላል ሰብሬ እጨምራለሁ። እዛም እንደምታዩት ይህን ባናና ሙዝ ጨምረዋለሁ። በጣም በጣም ጥሩ ነገር ነው ይሄ። በውስጡ ያለው ሚነራል ለፀጉራችን በጣም ምርጥ ነገር ነው፣ ይጠቅመዋል። የአቮካዶውን ደግሞ አሁን እንደዚህ እያደረኩ ሙሉን አቮካዶ ነው የምጨምረው። ጨምራለሁ። ሁሉንም አቮካዶ ነው የምጨምረው ውስጡ። አቮካዶ በጣም ጥሩ ነገር ነው። ውስጡ ብዙ አይነት ሚነራል አለው። ለመብላትም ጥሩ ነው ለጤናችን። ከዛ ይህንን አንድ ግማሽ ሎሚ እጨምቅበታለሁ ላዩ ላይ። ከዛ ደግሞ ይህንን ሬት እንደዚህ እያረኩኝ እየፋቅኩኝ ውስጡ ጨምሬ እፈጨዋለሁ ማለት ነው። እንደዚህ እየጨመርኩ እንደዚህ ከጨመርኩት በኋላ ሁሉንም አብሬ እፈጨዋለሁ። ከዚያም እዚህ ጋር olive oil አለኝ። Oil ጥሩ ነው፣ ምን ጊዜም treatment ሲደረግ አንድ የሾርባ ማንኪያ olive ም ይሁን almond ም ይሁን ብትጨምሩበት፣ አቮካዶም oil ም ብትሆን፣ already አቮካዶ ስላለኝ እኔ አሁን olive oil ጨምርበታለሁ ልስልስ ለማድረግ ማለት ነው። በዚህ በሾርባ ማንኪያ አንድ ጨምርበታለሁ ውስጡ እንደዚህ ጨምርበታለሁ ማለት ነው። አሁን የቀረውን እሬት ውስጡ በደንብ ጨምረና ፈጭቼ መጥቼ አሳያችኋለሁ። እንደዚህ እሬቱ እንደዚህ እያወጣው አብሬ ጨምረዋለሁ። እንደዚህ ይሄ ሬት ነው እንደምታዩት፣ ሬትን በጣም ጥሩ ነገር ነው ለጸጉራችን። እንዲጨምሬበት እሱን አንድ ላይ ፈጭቼ መጥቼ አሳያችኋለሁ። ይኸውላችሁ እንደዚህ በደንብ አድርጌ ፈጭቼዋለሁ። አሁን ገልብጬ አሳያችኋለሁ። በጣም ቆንጆ ነው የሆነው። በጣም በጣም ቆንጆ ሆኗል። ገልብጬ አሳያችኋለሁ። ይኸውላችሁ እንዴት እንደሚያምር ያው ተገልብጧል። በጣም texture ኡ በጣም ያምራል። ይኸው እንዴት እንደለሰለሰ በጣም ቆንጆ ነገር ነው የሆነው። ይሄንን አሁን ፀጉሬ ላይ እቀባውና ያው ለአንድ ሰዓት ያህል ቆይቼ አሳያችኋለሁ። ይሄንን በጣም ያምራል። ይኸው እንደምታዩት texture ኡ ብሉኝ ብሉኝ ነው የሚለው። በጣም ደስ ይላል። በጣም ጥሩ ነው ለፀጉራችን፣ ያለው ውስጡ ያለው ውህድ በጣም በጣም ጠቃሚ ነው እና እናንተም እንደዚህ አድርጋችሁ ስሩት። በቃ አሁን ተቀብቼ ጥሬዋለሁ። አሁን ይህንን እንዲመቸኝ እንደዚህ አራት ቦታ ከፍለውና ነው የምቀባው። በመጀመሪያ ግን የሬቱን ይሄንን ድሮ ታስታውሱ እንደው ሀገር ቤት እናቶቻችን ማለት ድሮ እንደዚህ ሲያሹ አያለሁኝ፣ እንደዚህ ቆዳቸው ሲደርቅ ምናምን እና በጣም ጥሩ ነገር ነው እንደዚህ ማሸት። አልጥለውም እና እንደዚህ አሸዋለሁ፣ የቀረ ነገር ካለ አገኘዋለሁ ማለት ነው። እንደዚህ በደንብ አሸዋለሁ እንደዚህ እየገባሁ። በጣም ጥሩ ነገር ነው ይሄ። እንደዚህ አሸዋለሁ። አሁን ይኸው እዚህ ጋር ያዘጋጀሁትን ነገር እቀባዋለሁ ማለት ነው። በደንብ አድርጌ እየተቀባው አሳያችኋለሁ። እንግዲህ እያረኩ እንደዚህ እያረኩ ተቀብቼ አሽቼ ማለት ማሳጅ አደርገዋለሁ ለተወሰነ ጊዜ። ከዛ 1 hour ቆይቼ ነው የምታጠበው። አሁን ይህንን እንደዚህ ተቀብቼ ሁሉንም አሳያችኋለሁ። ያውላችሁ ይኸው እንደዚህ እንደምታዩት በደንብ አርጌ ተቀብቼዋለሁ። በደንብ አሽቼው ማሳጅ አርጌዋለሁኝ። አሁን ምንድነው የማደርገው? ላስቲክ አስር፣ any kind of ላስቲክ፣ የሱቅም ላስቲክ ይሆናል ወይም የ shower cap ም ይሆናል፣ ያገኘነው እንደዚህ በደንብ አሽቸዋለሁኝ። ከጫፉ ጀምሬ ነው የቀባሁት። አሁን እንደዚህ አደርገውና ለአንድ ሰዓት አቆይቼ ታጥቤ መጥቼ አሳያችኋለሁ። እንግዲህ አሁን ደግሞ ያው በጣም ላስቲክ ያገኘነው እንዳልኳችሁ ሙቀት እንዲያገኝና እንትን እንዴ እንደዚህ አድርጌ አስረዋለሁ። አድርጌ አስሬ በደንብ ሙቀት ያገኝና ከአንድ ሰዓት በኋላ፣ ከ30 ደቂቃ በኋላ፣ ከአንድ ሰዓት በኋላ እንደ ፀጉራችሁ አይነት አሁን ይህን በዚህ አድርጌ በቃ ቆየውና ታጥቤ መጥቼ አሳያችኋለሁ። በጣም ጥሩ ውህድ ነው። እርግጠኛ ነኝ ትወዱታላችሁ። ውጤቱን አሳያችኋለሁ። እንግዲህ ከአንድ ሰዓት በኋላ ታጥቤ መጥቼ ውጤቱን አሳያችኋለሁ። ታጥቤ ወጥቻለሁ። በጣም ነው የወደድኩት። በጣም ቆንጆ ውህድ ነው። ተጠቀሙት። ከዛ የፈለጋችሁትን ሎሽን የሚስማማችሁን ቅባት መቀባት ነው። እኔ mix ያደረኩት ቅባት አለኝ፣ እሱን ተቀብቼ ነው። እንግዲህ ይኸው እንደምታዩት በጣም ቆንጆ ሆኗል። ተጠቀሙት፣ እናንተም ታመሰግኑኛላችሁ። በቃ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ don't forget to subscribe, like, comment, share ማድረጋችሁ እንዳትረሱ። Comment ኣችሁን አስቀምጡልኝ፣ በጣም ይጠቅመኛል እሱ። እና አዲስ የሆናችሁም subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ሰላም ያርግልኝ። ደህና ሁኑልኝ። ሰላም ሁኑ። ወዳችኋለሁ። እግዚአብሔር ያክብርልኝ።